ሞናሊዛ ጀርባ። እኔ ከፊቴ የነበረው የቢራ ጠርሙስ አንስቼ ከንፈሩን ከከንፈሮቼ አሳሳምኩ። ገርገጭ እየጣፈጠ የሚመር ቢራ፣ የፍቅር ሕይወቴን የሚያስታውስ ጣዕም። ቡና ቤቱ ጨለምለም ያለ ነው። ሰው ስለማይበዛ ብዙ ጊዜ እዚህም መምጣት እመርጣለሁ። ግርግርና ጫጫታ አልወድም። ሲጋራ ማጨስ ጀመርኩ። ጭሱን ወደ ኮርኒሱ ቡልቅ እያደረግኩ በእርጋታ እየተበታተነ እየሳሳ ሲጠፋ አየዋለሁ። አዝኛለሁ። ስበሳጭና ሳዝን ቢራና ሲጋራ የቅርብ ጓደኞቼ ናቸው። በሲጋራ ጭስ ላይ ማተኮሬ ለአፍታም ቢሆን ሐዘኔን አስረሳኝ። ማጨሴን ባላቋርጥም ዳግም በፊት የነበርኩበት የትካዜ ክንብንብ ውስጥ ራሴን አገኘሁት። አመሻሽ ላይ ለ1 ዓመት ከ7 ወር አብራኝ የቆየችው ፍቅረኛዬን ትንግርት ተሰናብቻት ወደዚህ ቡና ቤት የመጣሁት። አሁን በዚች ደቂቃ ትንግርት ወደ አሜሪካ እየበረረች ነው። ታፈቅረኝ ነበር፣ እንድንጋባም ትፈልግ ነበር። በአንድ መንግስታዊ ያልሆነ ድርጅት ውስጥ እሰራለሁ። ደህና ደሞዝ ይከፈለኛል። ለትዳር የምትሆን ቀልቤ ያረፈባት ሴት እስካሁን አላጋጠመችኝም። ሴቶች ደግሞ ሮጠው ስለ ትዳር ማውራት ይወዳሉ። ትንግርት አንዷ ናት። አቤት ለመግባባት ያላት ጉጉት! ከሷ በፊት የማውቃት የሴት ጓደኛዬ እንዳገባት ትፈልግ ነበር። መቼም ሁለቱም ታሪኮች ናቸው። ከትንግርት በፊት የማውቃት ቆንጆ ወለላ ትባላለች። የአንድ ምግብ ቤት አስተናጋጅ ነች። ገና የመጀመሪያ ቀን ሳያት ነበር በግሩም የሰውነት ቅርጿ የተሳብኩት። መካከለኛ ቁመት አላት። አቤት ሞንዶልደል ያለ ዳሌዋ ቀጠን ካለው ወገቧ በታች ከንፈሮቿ ለፀሐይ እንደሰጣ የውሃ ዳር ጆፌ ጎላ ብሎ ይታያል። የእግሮቿ ውበት አታንሳብኝ። ለስለስ ያሉ የውፍረት ደረጃዎቿን በጥንቃቄ ጠብቀው እስከ ተረከዟ የወረዱ ቀጥ ያሉ እግሮቿ፣ እሷም የእግሮቿን ውበት ስለምታውቅ መሰለኝ አዘውትራ የምትለብሰው ከጉልበቷ ላይ የሚቀር ቀሚስ ነበር። አይኖቼ ውብ የቀይ ዳማ እግሮቿ ላይ አንዴ ከተሰኩ እንደ 15 ቁጥር ሚስማር ልንቀላቸው ብላቸው አሻፈረኝ ይላሉ። ረዘም ያለ ዞማ ጸጉሯ የብዙዎቹን ጸጉር ጥቁር ነው እንዴ የሚያስብል ነው። ጸጉሯን በመገረም እያየሁ ከሰልና ኑግስ የእሷን ጸጉር ያህል ይጥቆሩ ይሆን ብዬ ራሴን እጠይቃለሁ። ፊቷ ቆይ ለስለስ ብሏል። ራሴን ማወደሴ አይደለም፣ ትሁት ነኝ። በዚህ ላይ በወለላ ውብ ተክለ ሰውነት ስለተማረኩ ለእሷ የበለጠ ትሁት ነበርኩ። እባክሽ ውሃ ልታመጭልኝ ትቻለሽ ወለላ እላታለሁ። ድምፄን ለስለስ አድርጌ ስታመጣና ጠረጴዛ ላይ ስታስቀምጠው ጠረጴዛውን በቴስታ ለመግጨት ትንሽ እስኪቀረኝ ራሴን ዝቅ አድርጌ እሺ አመሰግናለሁ እላለሁ። ብዙውን ጊዜም ቲፕም እሰጣለሁ። ስራዋን እየሰራች ከወዲህ ወዲያ ተፍ ተፍ ስትል አይኖቼን እንደምከተላት ተረዳች። ልቤ ፊቴ ላይ አየችው። እሷም ለሷ የምሆን አይነት ወንድ እንደሆንኩ ተሰምቷት ይመስለኛል። ሌላ የምግብ ቤቱ ደንበኛ የምትሰስተውን ውሃ ፈገግታ በአራት ማዕዘን ፊቷ ላይ ለኔ በግፍ ትነሰንሰው ጀመር። ልብ የሚያሞቅ ፈገግታ ለኔ የተለየ ትኩረት እንደምትሰጥ በተለያዩ አጋጣሚዎች ታሳየኛለች። ሴቶች እኮ ጉደኞች እኮ ናቸው። ወንዶች በሺህ ቃላት የማንገልጸው ፍቅር እነሱ በፈገግታ እንድናስተውለው የሚያስገድድ እንክብካቤ ፍንትው ትንትን ዝርዝር አድርገው ይናገሩታል። ወጥ ይጨመር እላለሁ ገና ሶስት ጊዜ እንደጎረስኩ። ሌላው ወጥ አልቆበት መዳፉ የዝንጀሮ ቂጥ እስኪመስል አጨብጭቦ እኮ ነው የሚጨመርለት። ውሃ ትደገምልህ ትለኛለች። ፊኛዬን ልታፈነዳው አሰበች እንዴ? አንዳንዱ እኮ ውሃ ረስታ ሳታቀርብለት የሚበላው አንቆት ካሴት እንደሚጎትት ቴፕ በታፈነና በጎረነነ ድምፅ ተጣርቶ እንኳ ቶሎ ውሃ አይመጣለትም። እንግዲህ ከዚህ በኋላ ምን እጠብቃለሁ? መቼም ትሪው ላይ ላንጥፍልህ እስክትለኝ አልጠብቅም። እንዲህ ነኝና ዘላለም አንድ ቀን ደፈር አልኩና ወለላ ለሆነ ጉዳይ ፈልጌሽ ነበር፣ ነፃ በምትሆኝበት ጊዜ ላገኝሽ እችላለሁ አልኳት። ቅንጣት ሳታመነታ አዎ ቅዳሜ ከሰዓት በኋላ ይመቸኛል አለችኝ። ለነገሩ ለምን ታመነታለች? በአይኖቻችን እኮ ተነጋግረን ጨርሰናል። አይመቸኝም ብትለኝ ነበር የሚገርመኝ። ቅዳሜ ተገናኘን። ካልተጠየቀች አታወራም፣ ቁጥብ ናት። ዝምታዋን ታበዛዋለች። ስለ ራሷ ብዙ ካወራች የሆነ ሚስጥር አምልጧት እንዳትናገር የምትሰጋ ነው የምትመስለው። ስለ እሷ የበለጠ ለማወቅ ጉጉት ስለነበረኝ ብዙ ጥያቄዎች ጠየቅኳት። Interview ያደረግኳት ማለቴ ግን ሳይቀል ይቀራል። ገላዋ እንጂ ጭንቅላቷ ውብ እንዳልሆነ ለመረዳት ከአንድ ሰዓት በላይ አልወሰደብኝም። በትምህርቷ ደካማ ናት። ማንበብ አትወድም። የእሷ የህይወት ትንተና ቶሎ ማግባትና ልጆቿን ወልዳ ማሳደግ ብቻ ነው። በቃ ተራ ነገር ሆነብኝ። በትርፍ ጊዜዋ ምን ማድረግ እንደምትፈልግ፣ ምን እንደሚያስደስታት እንኳ በውል አታውቅም። የወደፊት ራዕይ፣ ራሷን በትምህርት የማሻሻል ጉጉት በውስጧ የለም። ትህትናዋ እንደሚማርከኝና ይበልጥ ብንቀራረብ ደስ እንደሚያሰኝ ነበር። በመጀመሪያ የተቋረጥኳት ጊዜ የነገርኳት የቀባጠርኩት ብል ይሻላል መሰለኝ። በቃ አልጣመችኝም። ስጋዊ እርካታ አግኝቼ በይ ደህና ሁኚ ማለቴ ደግሞ ከበደኝ። ትህትናዋ ለኔ ያላት ቀና አስተሳሰብ ነበር ያን ከማድረግ እንድቆጠብ ያስገደደኝ። አንድ ሁለቴ ተገናኘ። ስለተወሰኑ ነገሮች አውርተን ተለያየን። በመጨረሻም ራኳት። ሌሎችም ምግብ ቤቶችን መብላት ጀመር። እሷ የምትሰስት እና በምትሰራበት ምግብ ቤት ሁለታችንም ሌሎች ሰዎች ስለ ግንኙነታችን እንዲያውቁ ስለማንፈልግ በሰው የፈለግነውን ለማውራት አንደፍርም። አንድ ቀን ግን ውጪ መንገድ ላይ አገኘኋት። ምንድነው ጠፋ አለችኝ። ፊቷ ላይ እኔን ለማግኘት ያላትን ከፍተኛ ጉጉት አነበብኩ። ለምን አልዝናናባትም የሚል ስሜት በውስጤ ሲገዝፍ ተሰማኝ። አንድ ሆቴል ተቀጣጠርን፣ ተገናኘን። ልቧ እስኪጠፋ ሳምኳት። ጥቂት ሳመንታ ነገዱ። መስማማታችን ቀጠልን። አንድ ቀን መኝታ ክፍል ተከራየን። ከውስጧ ሱሪ በስተቀር ራቁታችን ሆነን ጭናችን ለመክፈት ፈቃደኛ አልነበረችም። ከመሳሳም ያለፈ ነገር እንደማትፈልግ ነገረችኝ። ምንም ነገር በግድ መሆን እንደሌለበት ስለማምን ታነስኩ። አንድ ሁለት ወራት አለፈ። እንዴት ነው አሁንስ አልኳት። አንድ ቀን አይሆንም አለችኝ። አረግዛለሁ ወይም የዘመኑ በሽታ ይዘኛል ብለሽ ከሆነ አታስቢ አልኳት። ኮመዲኖ ላይ ወደ አስቀመጥኩት የኮንዶም ፓኬት እየጠቆምኳት ለህይወትህ እንደኔ ዋጋ መስጠትን አደንቃለሁ፣ ግን አይሆንም አለችኝ ደግማ። ጭራሽ ድንግል እንደሆነች ነገረችኝ። እናስ እንደምታገባኝ ቃል ካልገባልኝ ከዚህ በኋላ ያው አለችኝ። መጀመሪያ ሳቅኩ፣ ከዛ ተናደድኩ። ጎበዝ ናት። አቋሟን በልቤ እንደ አደነኩላት። እኔ ደግሞ ውሸታም አይደለሁም። ስለዚህ ቃል አልገባሁላትም። ላገባሽ እንደምፈልግ እርግጠኛ አይደለሁም አልኳት በረጅሙ ተንፍሼ። ደግሞ ሌላ ቀን ተገናኘን። ያለችበት ቦታ እስኪጠፋት ሳምኳት። ተቃቅፈን በዝምታ ቆየን። ወድሻለሁ አልኳት።
እውነቴን ነበር። አቤት ገላዋን ስወደው! የኤፍሬም ታምሩ ዘፈን ሰምተኸዋል? አለችኝ ድንገት። መቼም ደንበኛ የአበሻ ሴት ናት። እወድሃለሁ የሚል ቃል ተንፍሳ አታውቅም። በአይኖቼ ለእኔ እንክብካቤ በማድረግ ፍቅሯ ከመግለጽ በስተቀር። የትኛው? ታድሏል አካሌ ይዛል ድርሻውን፣ ብቻ ያዝልቅላት መጨረሻውን የሚለውን። አዎ አወቅኩት፣ ሰምቼዋለሁ። በጣም የምወደው ዘፈን ነው አለች በጣም ረገጣ አድርጋ። መልእክቷን ግልጽ ነበር። ለትዳር የመረጥኩ አንተን ነው ማለቷ እንደሆነ ወዲያው ገባኝ። ትንሽ አሰብኩና እኔም ደግሞ እዛው ካሴት ላይ በጣም የምወደው ዘፈን አለ አልኳት። እኔም አይኔን ጭምቅ አድርጌ ጭፍኜ በጣም አስረግጬ እያደረግኩ አንዴ ማን ከማን ያንሳል፣ የትኛው ዘፈን ነው የምትወደው አለችኝ በጉጉት እያየችኝ። ልትዘፍንልሽ? አዎ፣ እንደሰት እስካለን በዚች ዓለም መጨነቅ የሚሆን ምንም የለም። እንጫወት ሳያልፈን ይህ ጊዜያችን፣ እንታደስ በፍቅር ሕይወታችን። በወፍራም ድምፄ አንጎራጎርኩላት። የኔም መልእክት የማያሻማ ነበር። ሁለታችንም አለመግባባታችን በዚህ ዕለት ይበልጥ ተረዳን። አብረን የቆየነው እሷም ራሷን የቻልኩ ስለሆንኩ ትንግርት ብረት መዝጊያ የሚሆን ባል ይወጣዋል ብላ ስለገመተችኝ እኔም ከዛ ውብ ተክለ ሰውነቷ በቀላሉ መራቅ ስለከበደኝ ነው። በእርግጥ የወለላ ፊት ብዙም ማራኪ አይደለም። አይኖቿ ትናንሽ ናቸው፣ አፍንጮቿም ትናንሽ ናት። የምታስጠላ አይነት ግን አይደለችም። መንገጭላዋ ስር በደህና ደህና ቡጢ የቦቀሷት ይመስል የታገኘችው እና የታችኛው መንጋጋዋ አጥንት ከግራና ከቀኝ አበጥ አበጥ ብሎ የፊቷን ቅርጽ አበላሽቶታል። ቢሆንም እኔ የጥሩ ሰውነት ቅርጽ አምላኪ ነኝ። ለፊት ውበት ብዙ አልጨነቅም። ሰከን ያለ ባህሪዋና ትህትናዋ ደግሞ የወለላ ውበት ማድመቂያዎች ናቸው። ግን ምን ያደርጋል፣ ሰውየው እኔ ነኝ። በቃ አልተግባባንም። እኔ መግባባትና መዝናናት ፈለግኩ፣ እሷ በጽኑ ትዳር ፈለገች። ስናመነታ ቆይተን በመጨረሻ ተለያየን። ትንግርት ይችን ዛሬ ወደ አሜሪካ የሸኟት ትንግርት ያገኟት ከወለላ ከተለያየው ከበርካታ ወራት በኋላ ነበር። ታክሲ ላይ ነው የተገናኘ ነው። ሚኒባስ ውስጥ ሁለት ሰው የሚቀመጥበት መቀመጫ ላይ ጎን ለጎን ተቀምጠናል። የለበሰችው ጉልበቷን ለማልበስ ቁመት የተበደለ አጭር ቀሚስ ቁጭ ስትል ይበልጥ አጥሮ ውብ ጭኖቿን በከፊል አጋልጧቸዋል። ጥቁርም ጠይም ቀይም የቀይ ዳማም አይደለችም። የሆነ በጠይምና በቀይ ዳማ መሃል ያለ ክምችት ብዛት የሚመጣ የቆዳ ቀለም አላት። አቤት ከለሯ ሲያምር! ከሆነ አይነት የማር ቀለም ጋር ይመሳሰላል። አንድ ሁለቴ ሰረቅ አድርጌ ካየኋት በኋላ ፊት ለፊቴ አየሁ። አጠገቤ መኖሯን የረሳው መሰልኩ። ባፈጠጥባትስ ምን አመጣለሁ? የስሜት ህዋሶቼን በሙሉ ግን የእሷን አጠገብ መቀመጤ በየሰኮንዱ ያስታውሱኝ ነበር። መቁነጥነጤ አበዛ። ደጋግማ ዞር እያለች ታየኛለች። ወደፊት ለፊቴ እያየው ተለቅ ያለ ቦርሳዋን ከፍታ የሆነ ወረቀት አወጣችና ለኔ እንዲሰማ አድርጋ ማንበብ ጀመረች። ወደምታነበው ወረቀት ለአፍታ አይኖቼን ወረወርኩ። በእንግሊዝኛ የተጻፈ ኢሜል ነው። ወቸ ጉድ! ሳቄ መጣ። ስገምት ኢሜል መጻፍ ጀመረችው።
ለቅርቡ ስለሆነ ብርቅ ሆኖበታል። ትኩረትን በተለየ የወንዶች እጅጉ ከሚፈልጉ ቆንጆች አይናው አው ወጣት ሴቶች አንዷ መሆኗን ነው። እንግዲህ ለኔ ደግሞ እልህ ቡጢ ያዘኝ። በጨረፍታ እንኳ እንዳታየኝ ፊቴን አዞሬ በጎን በኩል ባለው መስኮት ወደ ውጭ መመልከቱን ጀመርኩ። ውጭ ያለውን ነገር እያየው ባላየው ስንት ሰዓት ነው አለችኝ ድንገት። ትኩረት በነፈኳት መጠን ይበልጥ ትኩረቴን ፈልጋ በግድ እሷን እንዳያት መፈለጓን አላጣሁትም። ይህች እንግዲህ ሌላ መላ ነች። መልስ ከመስጠቴ በፊት እጄ ላይ ወዳሰረችው ሚጢጢ ሰዓት አይኖቼን ወረወርኩ። ሰዓቴ ትዘገያለች አለችኝ ፈጠን ብላ። እውነቷ ይሆን ውሸቷን እሷን እግዜር ብቻ ናቸው የሚያውቃቸው። 99.9% ግን ውሸታም ሊሆኑ እንደሚችሉም ገመትኩ። ለ12 5 ጉዳይ ነው አልኳት ጀነን ብዬ። ፊቷን አሁን ነበር በደንብ ያየው። ስልክ ያለች ስልክልክ ያለች ቆንጆ ናት። አመሰግናለሁ አለችኝ እንደ መሞላቀቅ እያረጋት። ኢሜይሉን እንደገና ጮክ ብላ ማንበብ ቀጠለች። ሳቄን እንዳመነጨ አፎቼን በር ዞር ብዬ አየዋት። ቆንጆ ናት። የፈለገችውን ትኩረት ልሰጣት እንጂ ሌላ ምን አማራጭ አለኝ? ፈተና እኮ ነው የገባሁት። ኢሜይል ነው አይደል አልኳት። ዞር ብላ አየችኝ። እድሜዋ በ20ዎቹ መጀመሪያ እንደሆነ ገመትኩ። አዎ ብላ ራሷን በአዎንታ ነቀነቀች። ሚስጥር አይደለም አልኳት። ሳቅ ጉንጮቿን ወጥሯት። እንዴት ለመኮሳተር የፈለገች መሰለችኝና ፈገግ ማለቴን ስታይ ወዲያው ፈገግ አለች። አይ የተጻፈልሽ እኔም የሰማው ስለሆነ ነው አልኳት። አይ ሚስጥር አይደለም አለች። የሀገር አይን አውጣ መሆኗን ግልጽ ቢሆንም ለመሽኮርመም እየሞከረች። ውያለው ሂሳብ መቀበል ጀምራል። ከኪሴ ፈጠን ብዬ የገንዘብ ቦርሳዬን አወጣው። የት ነሽ አልኳት። እንዴ ለምን ልትከፍልልኝ? አዎ አልኩ። 5 ብር አወጣው። አይ እኔ እከፍላለሁ። ቦርሳውን በርብራ ያዘች። ብሩን ለወያላው ሰጠሁትና የት ነሽ ብዬ ደግሜ ጠየቅኳት። ለገሃር አለችኝ። ወዲያው እሺ አመሰግናለሁ አለችኝ። አይን አውጣነቷን መደበቅ አልቻለም። ከሌላ የአጭር ጊዜ ዝምታ በኋላ ታዲያ እኔም ኢሜል ላድርግልሽ አልኳት። ጥርሶቼን ብልጭ እያደረኩ ደስ ይለኛል አለችኝ እየሳቀች። ግን ለምን አለች በሳቋ መሃል። የምታነቢበት ጊዜ እንኳ ቢጠፋ ቢያንስ ታክሲ ላይ ስለምታነቢው። ከት ብላ ሳቀች። ሳቋ ቶሎ ቶሎ ብሎ የሚያሰማ እጅግ ደስ የሚል ነበር። ታክሲ ውስጥ እያወራን ሰዎቹ ዝም ብለው ትንሽ ስለ ማህበረሰቡ በታክሲ ውስጥ የሰፈሯን የሰፈሬን እያወጋን ሄድን። ድምፄን በመጠኑ ብቅ አድርጌ ሚስጥር ግን አላውቅም፣ የባቄላ ጭፍን ነው የምታደርጊውን አልኳት። የአወራር ዘይቤን እንዳየች ከፊቷ የበለጠ በጣም ሳቀች። የአድራሻ መጻፊያ ማስታወቂያ ደብተሯን አስከፍቷት አወጣውና ኢሜል አድራሻ እዚህ ጻፊልኝ፣ በማስታወሻ ይዘዋለሁ ኢሜልም ላደርግልሽ እችላለሁ፣ ጓደኛ ነን አልኳት። እሷም በሐሳቤ ተስማምተን ጓደኛ ሆንን። ሰጠችኝ። ፊቷን በአይኖቿን ወደ ኋላ ፀጉሮቿን ፊቶቿን እንዳይሸፍኑ ወደ ኋላ ዘንፈል እያደረገች። መስሪያ ቤቴ ኢንተርኔት አገልግሎት ተጠቃሚ ነው። ቢሮዬ ባለው ኮምፒውተር ከ2 ቀን በኋላ በኢንተርኔት ኢሜል አደርግላት። የተገናኘን ዕለት ደስ የሚያሰኝ ነበር። 2 ቀን ኢሜል አደረግኩላት። ደስ የሚያሰኝ ቀን ነበር።